السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? አላችሁ ያለው አልሐምዱሊላህ እኔ በጣም ደህና ነኝ። ኢንሻአላህ ዛሬ ደግሞ በአዲስ ቪዲዮ መጥቻለሁኝ። ከኋላዬ ፍቅር ጓጓዋለች ዚነት ትባላለች። ከእነሱ ጋራ ከሁለቱ ጓደኞቼ ማን በደንብ ያቀኛል፣ እኔ ዙዙ መቻልን ከሁለቱ ጓደኞቼ ማን በደንብ ያውቀኛል፣ ማን ብዙ ያውቀኛል በሚለው እሱን ለማወቅ እንግዲህ ጥያቄ 10 ጥያቄ አዘጋጅቻለሁ። አምስት ለፍቅር፣ አምስት ለዚነት እጠይቃቸዋለሁ ማለት ነው። እስከ መጨረሻው ተከታተሉ። ስማችሁን አስተዋውቁ።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዙዙ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? እንግዲህ ዛሬ በዙዙ ቤት ከች ብለናል። ምን ይዛልን እንደመጣች አናቅም። እንግዲህ ቪዲዮ በ like በ share ጀምሩት፣ እስከ መጨረሻ አብራችሁ ቆዩ። ዚነት ቀጥይ።
السلام عليكم ورحمة الله وبركاته። የዙዙ መቻል ቤተሰቦች እንዴት ናችሁ? ደህና ናችሁ? እኛ ደህና ነን አልሐምዱሊላህ። ዛሬ እንግዲህ አድርጋናለች እኔና ፍቅርን ምን ይዛን እንደመጣች አላወቅንም። ያው ወደ መጠየቅ እንገባለን ማለት ነው። እናንተ ቪዲዮውን like፣ share እያደረጋችሁ ተከታተሉን ማለት ነው።
እሺ ኢንሻአላህ ዝግጁ ናችሁ?
ዝግጁ ነን።
እስቲ ራሳችሁን አስተዋውቁ። አስተዋውቃችኋል።
ፍቅር ጉራጌዋ ቲዩብ።
እኔ ዚነት ቲዩብ።
ዚነት እንድሪስ ቲዩብ።
ዚነት እንድሪስ ቲዩብ
ናቸው። ከነዚህ ከሁለቱ በጣም ሁለቱም በነገራችን ላይ በጣም ወዳቸው ጓደኞቼ ናቸው። እቺ አብሮ አደጌ የሰፈሬ ልጅ፣ እቺ ደግሞ ያው በስደት የተገናኘዋት። ሁለቱም በጣም ወዳቸው ማከብራቸው ምናፍቃቸው ጓደኞቼ ናቸው። ግን ማን በደንብ ያቀኛል፣ ማን አጥንቶኛል ለመፈተሽ አምስት አምስት ጥያቄ አውጥቼላቸዋለሁ ማለት ነው። እስኪ ወደ ጥያቄው ገባለሁ። ማን ይጠየቅ? አንደኛ።
አብራ ነው ያደገችው። እንግዲህ ያለውን አፋጫ እኔ በነገራችን ላይ ሱቅ ያለው ከተገናኘ በኋላ ያለው ደስ ይለኛል።
አንቺ ነሽ የምትቀድሚው የምትበልጪው ሲጀመር።
እሺ አንደኛ ጥያቄ ፍቅር፣ ከምግብ በጣም የምወደው ምግብ?
ክትፎ። መልሻለዋ።
ያልመለሰ ምንድን ነው ቅጣቱ?
ቅጣት የለውም ግን እኔ ታዘባቸዋለሁ። ያውቁኛል አያውቁኝም።
ከመለስን አዎ ትላለች፣ ካልመለስን ደግሞ
እሺ ዚነት ተዘጋጅተሻል?
አዎ እንግዲህ ተዘጋጅቻለሁ። ቀላሉን ያድርግልኝ።
እሺ ከኢትዮጵያ ከተሞች ውስጥ ለመኖር የምመኘው ከተማ?
እኔ እንደኔ ሀሳብ ያው ለቤተሰቦችሽ እንዳትርቂ ቡታጅራ ይመስለኛል።
እስቲ ፈልጊ ሌላ።
ኢትዮጵያ ከተሞች ውስጥ አንድ አዲስ አበባ ነበር። ያው ቡታጅራ አዲስ አበባ ይሄን ነው።
እሺ አልተመለሰም።
ኧረ የት ነው?
አዎ።
ሐዋሳ።
ሐዋሳ።
አይ ሐዋሳ ስትል ሰምቻለሁ።
ዋና ከተማ።
ሐዋሳ።
ሐዋሳ። እኔ እንትን ብል ያው ቢመቻችልኝ ኑሮ ሐዋሳ ብኖር ይመቸኛል።
እዛ
እኔ ደግሞ ቡታጅራ ነው።
ያው ቡታጅራ ግድ ነው።
አሁን እኮ ቡታጀራ ከሐዋሳ ተሽሏል። አታውቂም?
እኔ
ባህር የለውም እንጂ።
እኔ የምመኘው
ለባህሩ ነው ሐዋሳ የተመኘችው።
እሺ ሁለተኛ ጥያቄ ፍቅር፣ ስንት ወንድምና ስንት እህቶች አሉ?
ሸክላ።
በይ እኔ ፍቅርን ነው የሚመለከተው።
ስንት እህትና ወንድም
አሉኝ?
እኔ ራሱ አውቃለሁ።
አምስት እህት አምስት
አምስት እህት።
እኔ
ፍሬስ ካልኩሌተር አድርጊና ፍቅር አቅርቢያቸው።
ቃልሽ በደንብ
አምስት እህት አምስት ወንድም።
ኧረ እባክሽ ምሽት ትራማ እኮ ይወጅችም ያኔ የይነት ትውድነ ሰማችሁ ሰማችሁ ወበሩ።
ማታ እውነት ነው። ማታ ተነጋግረንበታል። X ማለት ነው። እሷም አንድ X እሷም አንድ። አይ ለካ ጓደኞች አታውቁኝም ማለት ነው። እንዲሁ ነው ጓደኛ ብዬ ከእናንተ ጋር።
ጠይብ እኔ የተሳሳትኩኝ እኔ ሰምቻለሁ።
እሺ አንቺስ ከካሜራማን ጀርባ?
ስድስት ወንድም አንድ የራስሽ እህት የለሽም።
እኔ እኮ አውቄ ነው።
በእርግጥ በአባት አላት በእናት ነው።
አውቀሽም አይደለም፣ አውቀሽም አይደለም።
አውቄ ነው።
ታውቀሽ ማለት
አታውቅም። ትላንትና አላውቅም ብለሻል።
አዎ።
ትላንትና ሰምቻለሁ።
ረሳሽው ማለት ነው። እሺ።
ዚነት ማለት ነው። ቀጣይ።
ይህን ጥያቄ ለዚነት ነበር።
ዩቱብ ለምን አላማ ከፈትኩት?
ዩቱብ ለምን አላማ ከፈትሽው? ያው ማለት ዩቱብ የከፈትሽበት ምክንያት ያው በ social media አንዳንድ ጥሩ ጥሩ ነገሮች ልታስተላልፊበት፣ ስለ ዲንሽ በቃ ሚዲያ ላይ ጥሩ ነገር ለማስተላለፍ፣ እንዲሁም ደግሞ አገር ከገባሽ ያው ሰዎችን፣ የተጎዱ ሰዎችን ለመርዳት፣ ጥሩ ነገር ልታስተላልፊበት እና ደግሞ ያው ተተመቻቸልሽ ደግሞ ያው ዛሬ የቴክኖሎጂ ሰዓት ስለሆነ ወቅታችንም ቴክኖሎጂ የሚጠቀም ሁሉንም እቤት ሆነ ስለሆነ የምንሰራው ንግድ፣ ኦንላይን ንግድ ብትጀምሪ እንደዛ ነው የሚመስለኝ።
ማሻአላህ ተባረከላ። ያው መልሰዋለች። እሺ፣ ቀጣይ ፍቅር ጉራጌዋ የኔ ደካማ ጎኔ ምንድን ነው?
ከባድ ጥያቄ። ደካማ ጎንሽ ምንም ደካማ ጎን የለሽ።
አለኝ።
ይኖራል።
ኦዮ አንቺ
ዝም በይ፣ ይኖራል።
ዝም በይ። ካሜራማን ግን ዝም በይ። ከእነሱ በላይ ትላንትና ተዋውቀን በደንብ እያወቀችኝ ነው።
በቃ አልቃሻ ነሽ አንቺ።
ያው እንትን መልሰሽዋል፣ ግን ያው ካሜራማኗ ነግራሽ ነው በእንትን።
አልነገረችኝም። No, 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 አልነገረችኝም። እኔ ነኝ ያወቅኩት።
ረክዢ ፍቅር።
እሺ፣ እስቲ ዚነት፣ ለቤታችን ስንተኛ ልጅ ነኝ?
ለቤታችሁ ስንተኛ ልጅ ነሽ?
ይሄ ነው
አዎ፣ በ mother ቁጥር።
ስድስተኛ።
በ mother።
በ mother።
ስድስተኛ ልጅ ነኝ።
አዎ።
ገምቺ ገምቺ።
ስድስት፣ አምስት ወንድሞች አሉሽ።
ላ እንዴ፣ እኔ ስወለድ ከስንት ወንዶች በኋላ ነው የተወለድኩት?
ከሁለት
እንዴት ስድስተኛ ትያለሽ? እሺ።
እንዴት ስድስተኛ ሆናለሁ? እሺ፣ ከሁለት
ማለት እኔ እኮ ስንት ነን የማዘር ልጅ ስንት ነን ያልሽ መስሎኝ።
ላ።
እንደዛ መስሎኝ በስንት
ስንተኛ ልጅ ነኝ ነው ያልኩሽ? ሶስተኛ ልጅ ነኝ ማለት ነው።
ሶስተኛ ነሽ ማለት ነው።
አዎ፣ ከሁለት ከላይ ሁለት ወንዶች አሉ። እኔ ሶስተኛ ልጅ ነኝ። እሺ ፍቅር፣ ከልብስ ምን color ያለው ልብስ ይመቸኛል?
ቀይ።
እንዴ፣ የት አየሽኝ? የት ተናገርኩ?
ውስጥ ያለውን አይታወቅም።
ግምት ነው።
በስነ ስርዓት መልሰዋለች። ያው ከልብሶች ቀይ ልብስ ይመቸኛል።
ቀይ ልብስ ከመናወን ጃዛ ወጥተን ከተገናኘን ወይም ደግሞ አብረን እያለን ጀምሮ እንደ ምን ልበል እንደ ጋብቻ
ወግ ትላለች በቀይ ልብስ ማለት ነው።
ቦግ ቦግ ያለ ልብስ ለብሳ ፏ ብላ እያየኋት ነው እስካሁን።
እኔ ቀይ ልብስ እወዳለሁ። ዚነት፣ ከሰዎች የምጠላው ባህሪ?
ከሰዎች የምትጠሪ ባህሪ ያው ነገረኛ፣ ውሸታም አትወጂም።
ላ።
ወሬ።
ይሄ መጥፎ ነው። አሁን የጠራሽው ሰው መጥፎ ነው፣ ግን ዋናው ዋናው የሚያስጠላኝ ከሰዎች
ምቀኝነት አትወጂም። በጣም ወሬ፣ ምቀኝነት።
አንቺ እኮ አልጠየኩሽም።
በቃ ላግዛት፣ ምን ችግር አለው?
ከሰዎች የምትጠሪ ባህሪ ያው ነገረኛ አልኩሽ፣ ውሸታም ነው አንደኛ ነው ያልሽው።
አንደኛ በጣም የሚያስጠላኝ ስግብግብ።
አልመለስኩትም ማለት ነው።
አልመለስሽም። ስግብግብ።
ምቀኛ ያኔ ስግብግብ ራስ ወዳድ ማለት ነው።
የሚስገበገብ ሰው በምንም በምንም በሉ።
ለምሳሌ በቃ ስግብግብ ማለት ብዙ እንትን አለው።
ብዙ ትርጓሜ ያለው ማለት ነው።
አዎ።
አንቺ ደግሞ የለምለም እህት ይመስል አትቆንጥሽኝ ወይ ፋሲካ ማናት ነጽ ይመስል እንደዚህ አትቆንጥሽ።
ምናልባት ረሳሽም ባኮ ምን እኮ መነቀና ካሜራዬ።
እሺ። እሺ፣ አንቺ ዚነት ማለት ነው።
መልሳለች።
የፍቅር እኮ ነው።
እኔ ነኝ እሷ ጠየቅሻት።
እሺ።
ያው አልመለስኩትም።
ለወደፊት ማለት ነው ፍቅር፣ ለወደፊት ስንት ልጆች እንዲኖሩኝ እመኛለሁ? ወንድ ቢበዛ ወይስ አትቀልጂ፣ በስነ ስርዓት መልሺ።
አንቺ 11 ልጅ።
ኑሮ ውድ ነው።
እኔ ግን ጥያቄ ላይ ሆኖ በጣም ቀላል ነበር።
በጣም።
በቃ ጠር መጠን ያለ አራት ልጅ፣ ሁለት ወንድ ሁለት ሴት።
ሴት ታበዛለች ይመስለኛል እንደ ራሴ።
አታበዛም። በቃ ይሄ በእኔ ነው።
አታበዢም ግን ሴት።
እሺ ዚነት መልሼ መልስ በደንብ ስለምነግርሽ ሁሌም ማለት ነው። ለወደፊት ስንት ልጆች እንዲኖሩኝ እመኛለሁ? ወንድ ቢበዛ ወይስ ሴት?
እኔ አላህ የሰጠሽን የምትቀበይ ይመስለኛል።
እኔ እቀበላለሁ፣ ግን ቢሆንልኝ ብዬ የምመኘው።
የምትመኘው ሴት ወንዶች ቢበዙ ሴቶች ደግሞ ያው ለምሳሌ ስድስት ከሆኑ አራት ወንድ ሁለት ሴት።
አሁን ወንዶች በዛ እንዲሉልኝ ነው። ሁሉም ወንድ ቢሆንልኝ ደስ ይለኛል።
እህት ብቻሽ እህት አትፈልጊም እንዴ?
እኔ እንደዛ ነኝ። በነገራችን ላይ አንዳንድ ጊዜ እኮ ልባችን ይገናኛል።
ሸክሌክ ደላ ነበርሽ።
እኔ በእንትኑ ዙሪያ አሁን ካለንበት አንጻር የሴቶች መበላሸት ያስጠላኛል።
ላይ ያኔ እህት ቢኖርሽ ሁሉ ነገር ተካፍላሽ የምትበላ ሁሉ ነገር በልብስ በምን አትፈልጊም ማለት ነው።
እና አሁን እኔ ትክክል ነው። ያኔ ስድስት ልጆች ለምሳሌ ብትወልጂ አራት ወንድ ሆነ ሁለት ሴቶች።
አራት ስድስቱም ወንዶች ቢሆኑልኝ።
አይ ሴት አስፈላጊ ነው።
ወንድ እኮ ሴት እኮ ጥሩ ነው ያስፈልጋል።
ለአንቺ
ሴት ጥሩ ነው፣ ግን ይዛው የምትመጣው መዘዝ አለ።
የምታዝንልሽ ምንም የለም።
ጎትተው የምትመጣው ብዙ እንትኖች አሉ ማለት ነው። ነገሮች ስላሉ እኔ ሴቶችን አልወድም። ይቅርታ አድርጉልኝ ሴቶች
Oh my God, oh my God.
በዚህ ጉዳይ አስቢበት comment ስር።
እኔ እንደዛ ነው የማስበው። እኔ እወዳለሁ ወንዶች ቢበዙ።
በቃ ፍረዱን። ያው ሴቶች አልወድም አልፈልግም ብላለች። በ commenter ስር እያንዳንድሽ ፍረጂ።
ይቆረጣል።
ፍረጂ።
አይ ይሄ አይቆረጥም። ይሄ መቆረጥማ የለበትም።
ምንም መቆረጥ የለበትም። ቀልድ ነው።
እሺ ማን ነው ቀጣይ ተጠያቂ?
ቀጣይ እኔ ነኝ።
እና ይሄ እኮ ለአንቺ የጠየቁ እኔ ዚነት ነሽ እኮ።
እሺ በቃ።
እሺ በጣም የምወዳቸው ከ YouTuber ኦች ማለት ነው።
በጣም ትወጃቸው አሁን ተጀማሪዎች አብረሽ ተጀመርሻቸው?
ላ ከ famous ኦች።
ከ famous ኦች እስኪ ቆይ አሁን አብረሽ ተጀመርሻቸው ብለን እንናገር ነበር።
እስቲ ማን እሺ አሁን ከጀመርኳቸው ለምሳሌ።
አሁን ከጀመርሻቸው ላ በመጀመሪያ ያለችው በመጀመሪያ ነው።
ማ
አሁን ላ famous ኦች ናቸው።
እኮ አዎ famous ነው፣ ግን ሁለቱም መልሽ ለምሳሌ አሁን።
እሺ አሁን ተጀመርሻቸው እዛው አጠገብሽ ያለችው
ፍቅርና ዚነት።
ትወጃታለሽ፣ ታከብሪያታለሽ ማለት ነው። አውቃለሁ። ከ famous ኦች ደግሞ ማለት ነው። እስኪ ቆይ አንቺ እኮ social media
እጅሽ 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 እጅሽ።
ቆይ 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 እሺ social media በፊት እኮ አትከታተልም ያኔ ማለት ዩቲዩብ ላይ አትከታተልም ነበረ።
አሁን ዩቲዩብ ከከፈትኩ በኋላ ነው።
ሀሩን ሚዲያ ሊሆን
ሀሩን ሚዲያ እኮ እሱ የዲን ጉዳይ የማይነካ ነው። ግን ከ famous YouTuber ኦች ማንን እወዳለሁ?
ሴት ነች ወንድ ነው?
ሴቶች።
ሴቶች ለምለም
ኢማን።
ኢማን ማን ነች?
ኢማን YouTuber።
ኢማን ማን ነች?
እኔ የምለው በታታሪዎች ታታሪ ስለሆነ
አሀ ኢማን ሀገር አለችው።
ታታሪ ስለሆነ እኔም
ቡታጅራዋ።
አይ ቡታጀራዋ ኒቃቢስቷ
خلاص እኮ አሁን መለስ።
ጠይብ ኢማን ብቻ።
በደንብ
እንትናስ አሁን ኒቃሚስት የሆነችው?
እሷ የምትወደድበት ምክንያት የራሱ የሆነ ምክንያት አለ።
ሳህ ኢማን ጥሩ ነች።
ማንኛውም አብራሪ በቃ እኔ መልሻለሁ።
ኢማን ተብለሻል።
ሰዎች እኔ የምወዳት ከ famous ኦች ለምለምን ነው የምወዳት።
ለምለም።
ለምለም ምንድነው የምወድበት ምክንያት አለኝ።
እኔ ማለት ጎበዝ ናት፣ ታታሪ ናት፣ ትሰራለች፣ ጀግና ናት።
ለምለም
እንደ ሴት እኔ ላ እሷ ጎበዝ ናት ለመስራት
ሁሉም ይሰራል እባክህ።
እሷ በእርግጥ ጎበዝ ናት። አንደኛ ለሰው ሸር አታስብም።
ለመስራት
እስኪ ላብራራ ለምን እንደምወዳት።
ቅን አስተሳሰብ።
እሺ በቃ እኔም እኮ በራሴ ስለምወዳት
ጠይብ ልጅ ትጣላለች፣ መጥፎ ነገሯ።
ቀጥይ ቀጥይ።
ለመናገር
እና ለምለም የምወድበት ምክንያቶች አሉኝ ማለት ነው። ለምለም ጎበዝ ናት። ይሄ ጉብዝናዋን ስሩ የምትለው ነገር አደንቅላታለሁ። የምታበረታታው ሰዎች እንዲሰሩ የምትሰጣቸው ሞራሎች፣ እንደገና ደግሞ ሴቶች ጎበዝ፣ ጠንካራ በራሳቸው በሁለት እግራቸው እንዲቆሙ የምታበረታታው የምትናገረው ነገር ለእኔ በጣም ነው ደስ የሚለኝ፣ ሞራል ነው የሚሰጠኝ ማለት ነው።
በዚህ አጋጣሚ ለምለም ካለሽ share አድርጊላት።
አዎ ተደረሳት።
ካሜራማኗ በጣም ነው የምትናገረው። ከኋላ ከካሜራ በስተጀርባ ሆና እና ለማንኛውም ለምለም እንግዲህ በደንብ እንድትሰራ፣ ከዚህ የተሻለ ትልቅ ቦታ ደርሳ እንዳያት ምኞቴ ነው ማለት ነው።
አዎ፣ በዚህ ያላችሁ ቆራርጣችሁ በቲክቶክ ምናምን share አድርጉላት።
Share አድርጉላት።
እውነቴን ነው። ከቀኑሽ እኮ ያደርጉልሻል።
በጣም ነው የምወዳት ለምለምም ማለት ነው። እኔ የምጠላው ያን ከዘረኞች ውጪ፣ ሃይማኖት ከሃይማኖት፣ ዘረኞች ከዘር ከዘር ከሚያባሉት፣ ከብሔር ከብሔር ከሚያባሉት ሰዎች ውጭ የምጠላው ሰው የለኝም። ጀማሪም YouTuber famous ም YouTuber ማንም ጥላቻ የለኝም። ነገር ግን እኔ እንዳራይ አርጌ በስራዬ ማለት ነው፣ በሌላ ነገር ሳይሆን በስራዬ እንደሷ ውጤታማ ብሆን፣ የእሷን አርአያ ተከትዬ ሄጄ ትልቅ ደረጃ ብደርስ ደስ ይለኛል ማለት ነው።
Okay፣ ኢንሻአላህ ትደርሻለሽ።
እንግዲህ የዛሬ ቪዲዮ በዚህ ይቋጫል። የዙዙ ቤተሰቦች like፣ share እያደረጋችሁ ቪዲዮ
ውጤታችሁ ግን ማን ነው በደንብ የሚያውቀኝ?
እኔ።
እሷ ናት በደንብ የመለሰችው።
እኔ ነኝ የመለስኩት።
አንቺ ሁለት ነው ሶስት X ገብቶብሻል።
ውሸት።
ቪዲዮ መልሰን እናየዋለን።
ኧረ እባክሽ።
እሷ
ሌላ አሰናብቱ፣ ሌላ ነገር ሳትገቡ በፊት አሰናብቱ፣ ወደ ሌላ ሳትገቡ በፊት።
አሰላሙ አለይኩም ወረህመቱላህ ወበረካቱ።
አንቺ?
ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም ሁኑ። እንግዲህ ያው በሌላ ቪዲዮ እስከምንገናኝ ቤተሰቦች።
Bye bye።
አዎ፣ እና ቤተሰቦቼ፣ አዎ፣ እንትን እስከ መጨረሻው ድረስ ስለተከታተላችሁኝ እጅግ በጣም አድርጌ አመሰግናለሁኝ።
የትኛው ነው?
ቪዲዮዬን like፣ share ለምታደርጉልኝ፣ comment ለምትጽፉልኝ በሙሉ አመሰግናችኋለሁኝ። አላሁ ሱብሃነሁ ወተዓላ መልካም ምንዳችሁን ይክፈላችሁ። እና ያው ውጤቱ በደንብ ከጓደኞች እኔ እንደውም ይቺ ፍቅር የሰፈሬ ልጅ ስለሆነች በደንብ ታቀኛለች ብዬ ነበረ። ነገር ግን እንዳሰብኩት አልሆነም። ፍቅር ሳይሆን ዚነት ናት በደንብ ስለኔ የምታውቀው፣ የመለሰችው እሷ ናት በደንብ። ለካ ከተዛመዱት ምንድን ነው ከተወለዱት የተዛመዱት ይሻላል የሚባለው እውነት ነው ማለት ነው። እኔ ላይ በተግባር ታይቷል ማለት ነው። ለማንኛውም አመሰግናለሁኝ። Bye bye።